ሰላም ሰላም guys፣ እንዴት ናችሁ? ሰላም ናችሁ? ከመተኛቴ በፊት ልተኛ ነው። ወፋፍሯል ፊቴ። ምንድን ነው ወፍሬያለሁ እንዴ? ከመተኛቴ በፊት ስለ አንዳንድ ነገሮች ልናገር ብዬ ነው፣ ልነግራችሁ ነው። በተለይ ሴት ልጅ ያላችሁ ይቅርታ ስለ ድምፄ፣ ማለት እንግዲህ አሁን በጣም ቅዝቃዜ አለና flu season ነው። እንደኔ ደግሞ allergic ያለበት ሰው በጣም እዚህ ሰዓት ላይ በጣም ከባድ ነው የምናሳልፈው ጊዜ። እና allergic ስላለብኝ ያው ከአንገት በላይ በጣም አይኔም አፍንጫዬም ጉሮሬም በጣም እንትን ይለኛል እና ስለ ድምፄ ከወዲሁ ይቅርታ ጠይቃለሁ። እና የዛሬ መልእክቴ ያው ከመተኛቴ በፊት እስቲ ለምን ስለዚህ ነገር አላወራቸውም ብዬ ነው ብቅ ያልኩት። ያ ምንድነው? ሴት ልጆች ያሏችሁ እናቶች ከወዲሁ ጥንቃቄ እንድታደርጉ፣ ምክንያቱም ሴት ልጅ ስጋት ነች። ገባችሁ? አሁን አሁን በእርግጥ ወንዱም ያው ያሰጋል ያለንበት ሁኔታ፣ ወንዶቹም የሚደፈሩበት ምናምን ጊዜ ላይ ስላለን ያው ወንድም ያሳዝናል፣ ያሳስባል ምናምን፣ ግን የሴቷን ያህል ጫና አይበዛበትም። ለምሳሌ ሴቷ ላልተፈለገ እርግዝና ትጋለጣለች። ያ ደግሞ ከትምህርቷ ትስተጓጎላለች። ረጅም ርቀት መሄድ ሲገባት በአጭር እንትን ትላለች። ያው በእርግጥ አንዳንድ ከስንት አንድ ጠንካራዎች አሉ ከወለዱም በኋላ ምናምን የሚማሩ ምናምን፣ ግን ከስንት አንድ ነው። በላይ በላይ መውለድ ይጀመርና ብቻ በአጠቃላይ በቃ የቤት እመቤት ሆና ወይ የሆነ ነገር ብቻ። ለዛ ነው ሴቶች ላይ ጫናው ይበዛል ተብሎ እንትን የሚለው። ወንዱ ያው አስረጋዥ ነው። ልጅ ይዞ አይመጣም፣ አያረግዝም፣ 9 ወር አያረግዝም፣ አይወልድም፣ የአራስነት ጊዜ አያሳልፍም። ስለዚህ የጾታ ጥቃት ወንዶች ላይ ቢደርስም ግን በጣም ተጎጂዎች ሴቶች ናቸው የምንለው በዛ ነው። እና ምን ልላችሁ ነው፣ ሴቶች ልጆች ስታሳድጉ አሁን ስንቶቻችን ነን እስከ እኔም ጭምር ማለት ነው። በእርግጥ የኔ ልጅ ገና ትንሽ ነች፣ ትንሽ ነች፣ ገና 8 ዓመቷ ነው። ግን ባሳለፍነው አሁን በእህቶቻችንም በራሳችንም ሴቶች ነን አይደለ? ሴቶች ወንዶችን አይመለከትም ይሄ። ያው አባት ለሆኑ ወንዶችና ወንድም የሆኑ ወንዶችም ይሄንን ነገር ብታስተውሉ ደስ ይለኛል። እና ብዙ ጊዜ ስለ የወር አበባ እናስተምራችኋለን። በቃ ጊዜ ሰጥተን እንዲህ እንዲህ ነው፣ በዚህ እድሜ ላይ እንደዚህ ይሆናል ምናምን ብለን እንነግራችኋለን። አሁን አሁን እግዚአብሔር ይመስገን አይደናገጡም። ያው ትምህርት ቤትም ይነገራቸዋል፣ ወላጅም ይነግራቸዋል። ገባችሁ? ስለ ወር አበባ የምንነግራቸውን ያህል ስንቶቻችንን ስለ ጾታዊ ግንኙነት፣ ስለ ፍቅረኛ፣ ምክንያቱም ይሄ የተፈጥሮ ጉዳይ ነው። እድሜያቸው ሲጎረምስ ራሳቸው ወደዚህ ነገር መግባታቸው አይቀርም እና በዚህ ጉዳይ አናግረናቸው አናቅም፣ ነግረናቸው አናቅም፣ መክረናቸው አናቅም። እንደ ነውር እነሱን ያባለግን ወደ ብልግና የመራናቸው ምናምን ይመስለናል፣ ግን አይደለም። ግዴታ መነገር አለበት። የእኛ ደግሞ ኢትዮጵያውያኖች አይታችሁ ከሆነ መዝሙሮቻችን ሁላ የሚያስፈሩ ናቸው። እንደውም የሆነ ቲክቶክ ላይ እየሰማሁኝ በጣም እየሳኩ ነበር። በዛ በሙቀት ቲክቶክ ላይ ይሁን አሌክስ አብርሃ እንደዛ ነገር ነው ብቻ፣ በዛ በሙቀት በዛ በበጋ እጮኛ ጠፍቶ ፍለጋ ምናምን የሚለው ዘፈን ማለት ነው፣ የልጅነት ዘፈናችን። መሸበትና ሰው ቤት ገባ ልጅቷን አየት ተከናንባ ምናምን እንደዛ ነገር። እና ሲጀመር በበጋ እኔ ክረምት ላይ ነው አይደል ወንዝ ምናምን ሰው የሚወስደው፣ ግን ወንድ ተከትሎ መሄድ ምን ያህል መጥፎ እንደሆነ ለማስረዳት የተነገረ ዘፈን መዝሙር ይመስለኛል። ያው እና እንደሱ እንደሱ እያለን እቴሜቴ የሎሚ ሽታ፣ ያ ሰውዬ ምናለሽ ማታ ምናምን ነገር፣ እነሱ ነገሮች አሁን በቃ ይሄ ጾታዊ ነገር ጥሩ እንዳልሆነ እንዲፈሩት እያደረግን ነው እያሳደግናቸው ያለ ነው። እና ከዛ በኋላ ምን የተፈጥሮ ጉዳይ ነው። እድሜያቸው ሲደርስ አይቀርም ፍቅረኛ ይይዛሉ። ፍቅረኛ ሲይዙ ግን ምንድን ነው የሚሆነው? በተቃራኒው ፍቅር ደስ የሚል ነገር ነው። ሁላችንም አልፈንበታል፣ ውስጡም ነው ያለነው እና ፍቅር ደስ የሚል ነገር ነው። ደስ የሚል ስሜት የሚሰጥ ነገር ነው። እና ሲሰሙ ያደጉት መዝሙሩም ቤተሰብም እያስፈራራ ያሳደጋቸው ነገር እና እውነታው መሬት ላይ ያለው ነገር አልገጣጠም ሲል እኛ ላይ ያላቸው እምነት ይሸረሸራል። ምንም በቃ ከዛ በኋላ የምንነግራቸውን አይሰሙንም፣ አያምኑንም። ምክንያቱም እኛ አጨልመን እሱን ልጅ ተጠንቀቂው፣ እድልሽን ነው የሚያበላሸው፣ እንደዚህ እንደዚህ በኋላ እንትን አስታቅፎሽ ዞር ይላል ምናምን፣ በቃ ምክራችን ራሱ ብዙም ደስ የሚል አይደለም። እና እንደሱ እንደሱ ብለን አስፈራርተን ስለንባቸው እኛ ኢትዮጵያውያኖች በጣም ችግር አለብን። ትዝ ይለኛል ከብዙ ዓመታት በፊት ስለ HIV ማስታወቂያ አይታችሁ ከሆነ በጣም እንዲያስፈራራ አድርጎ በጣም አስፈሪ አድርገው ነበረ ማስታወቂያ ሲሰሩ የነበሩት። እና ከዛ በኋላ ሰው ከቫይረሱ ጋር የሚኖረውን ሰው ማግለል ጀመረ። ማግለል ጀመረ እና ከዛ ደግሞ እንደገና እሱን ለማስተባበል ሌላ ውጅንብር ውስጥ ገባን ማለት ነው። እና መጀመሪያው ላይ ነው የጠፋው። ገባችሁ? ልክ መጨረሻ ላይ ያደረጉትን ነገር መጀመሪያ አድርገው ቢሆን አድሎና መገለል አይደርስም። አድሎና መገለል ደርሶ ደግሞ ሰዎች ለበቀል ተነሳስተው ብዙ ብዙ ነገር አያደርጉም ነበረ። ልክ እንደዛው አሁንም መጀመሪያ ላይ እንደው የወንድ ጓደኛ ይቅርብሽ፣ እድልሽን ነው የሚያበላሸው፣ እንደዚህ ነው የሚያደርግሽ፣ እንዲህ ነው የሚያደርግሽ፣ በቃ negative ነገር ብቻ ነግረናቸው እንትን እንልና እነሱ ግን የተፈጥሮ ጉዳይ ነው ፍቅር፣ እድሜ የሆነ እድሜ ያላቸው እሱ ላይ ፍቅርን ሲሞክሩት ፍቅር ደስ የሚል ነገር ነው። ከዛ እምነት ያጡብናል። እና ልክ የወር አበባን ስለ የወር አበባ እንደምንነግራቸው ሁሉ ስለ ፍቅር መናገር አለብን። ግን እንዲጠነቀቁ በቃ የወላጅ ኃላፊነት፣ የወንድም ኃላፊነት፣ የአባት ኃላፊነት ሊሆን የሚችለው እንዲጠነቀቁ በቃ እንዲህ እንዲህ አይነት ነገር እንትን ይላል። ፍቅር እኮ ደስ የሚል ነገር ነው። ደስ የሚል ነገር ነው። ግን እንዲህ እንዲህ አይነት ጥንቃቄ ብላችሁ በግልጽ በግልጽ ነው ማውራት ያለባችሁ ከሴት ልጆቻችሁ ጋር። ምክንያቱም በግልጽ ባታወሩ ባትፈቅዱላቸው በራሳቸው ጊዜ ማድረጋቸው አይቀርም። ያ ደግሞ የከፋ ነው። አይታችሁ ከሆነ ብዙ ጊዜ ዱርዬ የምትባል ሴትና የቤት ልጅ የምትባል ሴት የቷ ነች መጥፎ አይነት ነገር የሚገጥማት? ዱርዬ የተባሉ ሰዎች እስቲ በዙሪያችሁ፣ በአካባቢያችሁ፣ በጓደኞቻችሁ ተመልከቱ። ዱርዬ የሚባሉ ሴቶች ደህና ቦታ ደርሰው እናያቸዋለን። ወይም ደግሞ የሚባለው ነገር ይሄ አላስፈላጊ እርግዝና ምናምን ምናምን ደርሶባቸው አናይም። ለምንድን ነው? አስቀድመው ይጠነቀቃሉ፣ ያውቁታል። ገባችሁ? እቺ የቤት ልጅ የተባለችው ግን ማንም አላሳያትም። አንገቷን ደፍታ ነው ጎሽ የኔ ልጅ ተብላ፣ እሷ እኮ ታኮራኛለች ተብላ እንደ እንትን ነገር ነው በቃ ቤተሰብም ይሄን ነገር ካነሳ በቃ ጨዋዋን ልጅ አበላሻታለሁ በሚል ደባብቆ ምናምን እንትን ስለሚል ለብዙ ነገር ትጋለጣለች። የሆነ ችግር እንኳን ቢደርስባት መውጫ መንገዱን አታውቀውም። እቺ ዱርዬ የተባለችው ሴት ግን መውጫ መንገዱንም ታውቃለች። ምክንያቱም ብዙ ነገሮችን ስለምታውቅ ማለት ነው። እና ልክ እንደ የተፈጥሮ ነገር ነው ብለን menstruation ሲመጣ፣ period ሲመጣ ይሄን ነገር ታደርጊያለሽ፣ እንዲህ እንዲህ ታደርጊያለሽ እንደምንለው ልክ እንደዛ በፍቅር ህይወት የሚያጋጥማቸውን ነገር በግልጽ መንገድ እንዲነግሩን፣ ፍቅረኛ ሲይዙ እንዲነግሩን ይሄን ይሄን ብናበረታታቸው። ምክንያቱም አሁን አሁን እያየን ያለነው ነገር ስላለ ነው። ምክንያቱም በኋላ ላይ ያው በድብቅ ያደርጉታል፣ ከእናት ጋር መጣላት ይመጣል፣ ከቤተሰብ ርቆ መሄድ ይመጣል። ከዛ እናት ደግሞ እህ ብላ ያው የእናት እርግማን አይደርስም ይባላል። በጣም ነው የሚደርሰው። በጣም እንደውም የእናት ነው የሚደርሰው። ለምን? እናት በምን አይነት ሁኔታ ልጇን እንደምታሳድግ የታወቀ ስለሆነ ማለት ነው። እና እናት ያዘነችበት ነገር ስለሆነ ደግሞ ያ ነገር አይሰምርም። ያ ነገር ሳይሰምር ሲቀር መልሶ በቃ ጥሩ አይሆንም። ብቻ በአጠቃላይ የሚያደርሰውም የስነ ልቦና ችግር አለ። አንዲት ሴት ፈት ስትሆን ጥሩ አይደለም። ገባችሁ? ጭንቅላቷ ላይ የሚያደርሰው ተጽዕኖ ሁላ አለ ማለት ነው። ምንም ባይጎልባት እንኳን።
የፈታች መሆኗ በራሱ የሚያመጣባት ተጽዕኖ አለ። ስለዚህ ከዚህ ሁሉ ችግር አስቀድመን ልክ የተፈጥሮ ነገሮችን እንደምናስተምራቸው ሁሉ ይሄም ተፈጥሮ ነው፣ ፍቅርም ተፈጥሮ ነው። ማንም ሰው ሳያፈቅር አይኖርም መቼም። የተለያየ ጊዜ ይሁን ይሁን እንጂ ማንም ሰው በፍቅር ውስጥ ያልፋል። እና ግልጽ ሆናችሁ አውሩ ከልጆቻችሁ ጋር። በቃ ሴት ያልኩት ለዛ ነው። ወንዶችም ያልፋሉ። ማንኛውም ሰው የሆነች እድሜ አለች fire age የምንላት። ያቺ እድሜ አንዳንዱ ረጅም አመት ያደርግ ይቆይበታል። አንዳንዱ ደግሞ በአጭሩ ቶሎ ባኖ ልብ የሚገዛ ሰው አለ፣ ወጣቶች አሉ። እና የወንዶች ጉርምስና ብዙም አይደለም። ያው ሰፈር ውስጥ አትንኩኝ ባይ ይሆናሉ፣ ጉልቤ ይሆናሉ። ለምን ተነካው፣ ለምን ታየው ምናምን የሆነ በቃ ከድብድብ ያለፈ አይደለም። እና ሴት ግን ቂን ቂን ማለት ነው የምትጀምረው። እና ቂን ቂን ማለት ስትጀምር አንድ ቁጥር የምትጣለው ከማን ጋር ነው? ከእናቷ ጋር። አንድ ቁጥር በቃ እሳትና ጭድ የምትሆነው ሴት ልጅ ከእናቷ ጋር ነው። ታውቃላችሁ ይሄንን? እሳትና ጭድ በቃ። ከዛ አለፍ ሲል ደግሞ ከወንድሟ ጋር፣ ወንድም ይቀጠቅጣታል። ምን በቃ እንደዛ ነው የሚሆነው። እና ብዙ ሴቶች በእኛ እድሜ፣ አሁን አይደለም፣ አሁን ላይ እግዚአብሔር ይመስገን ወንድምና እህት understand እየተደራረገ ምናምን፣ በእኛ እድሜ ግን ብዙ ሴቶች መርዝ የጠጡ ሴቶች አውቃለሁኝ። በቃ አላስፈላጊ እርግዝና ተፈጥሮ ወይ ደግሞ እዛ ከፍቅረኛዋ ጋር ጥሩ ጊዜ አሳልፋ ስትመጣ ወንድም እናት ምናምን ሲጨቀጭቋት ያንን ደስታ አይታ የምትመጣውን ደስታ እዚህ ጋር በእንትን ስለሚቸልሱባት ተነስታ እንደዛ የሚያደርጉ ሴቶች ነበሩ። እና እንደገና ደግሞ አላስፈላጊ እርግዝና ይከሰትና በማይሆን ሕክምና ሲያደርጉ እስከመጨረሻው መውለድ የማይችሉ እህቶች አጋጥመውኝ ያውቃሉ። እና እንዲህ እንዲህ ከሚሆን አስቀድመን፣ ሳይቃጠል በቅጠል አይደለም የሚባለው፣ አስቀድመን በቃ ልክ እንዳልኳችሁ የወር አበባ የተፈጥሮ ሕግ ነው፣ ከእግዚአብሔር የተሰጠን ነው ብለን ስለእሱ እንደምናስተምር፣ ትምህርት ቤትም እንደሚማሩት ሁሉ ስለ ጾታዊ ነገር በቃ ፍቅር ማለት ደስ የሚል ነገር እንደሆነ፣ ነገር ግን ብዙ የሚያመጣቸው ነገሮች ስላሉ ያንን awareness ብንሰጣቸው ለልጆቻችን። እና ደግሞ እናቶች እዛ እድሜ ላይ ሲደርሱ ልጆቻችሁን በሃይል ምናምን አታድርጉት። ምክንያቱም ወዳልተፈለገ ነገር ነው የሚሄዱት። እና ይሄንን ላሳስባችሁ እወዳለሁኝ። ለዛ ነው ከመተኛቴ በፊት ይሄንን ልንገራችሁ ብዬ ነው የመጣሁት። ስላዳመጣችሁኝ አመሰግናለሁ። Bye bye።